አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ተመልካቾቻችን፣ ዛሬ በእጅጉ ወጣ ያለ ታሪክ ነው የምንነግራችሁ። ይህ ታሪክም ትኩረቱን የሚያደርገው ልብንም ጭንቅላትንም በሚያነቃ ምሁራዊ ክርክር ላይ ነው። አንዲት በቺሊ ሀገር የምትኖር የ7 ዓመት ሕፃን ልጅ ስለ ፈጣሪ ሕልውና፣ በፈጣሪ መኖር ከማያምን ፕሮፌሰር ጋር ጥልቅ ውይይት ታደርጋለች። ይህ ክርክር በቁጣ ወይም በስሜት የሚመራ ሳይሆን ይልቁንም በቀላል logic ና በማይካድ አመክንዮና ምክንያት የተመራ ነው። ይህንን ልብን ሰቅዞ የሚይዝን ድንቅ ክርክር ከጀመራችሁ አታቆሙትም። ሙሉውን እንድትመለከቱ ደግሞ እኔ እመክራለሁ። ከዚህ በፊት ከሰማችኋቸው ሁሉ የተለየና በሚሊዮኖች ታይቶ በርካቶችን ያስደነቀ ክርክር ነው። አብራችሁን ቆዩ። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮውንም like በማድረግ ተመልከቱ። ሐሳባችሁንም እንደ ሁልጊዜው በ comment ላይ አስቀምጡልን። እንጀምር። በቺሊ ዋና ከተማ በሆነችው ሳንቲያጎ በሚገኝ ታዋቂ ዩኒቨርሲቲ ውስጥ በእጅጉ የተከበረ ዶክተር ኢስቲባን ሞራሌስ የተባለ የፍልስፍና ፕሮፌሰር አለ። ይህ ሰው በከባድ አሰላሳይነቱና በቀንደኛ atheist ነቱ፣ በኢአማኒነቱ፣ በፈጣሪ የማያምን ሰው በመሆኑ ይታወቃል። ዶክተር ሞራሌስ ለዓመታት ፈጣሪ በሰው ልጆች የተፈጠረ ጽንሰ ሐሳብ እንጂ ሌላ አይደለም በማለት አስተምሯል። በሚሰጠው ትምህርት ላይ ሁሉ ተማሪዎቹን የፈጣሪን መኖር እንዲያረጋግጡለት challenge በማድረግ ይታወቃል። እስካሁን ድረስም የእርሱን መከራከሪያ ዝም ማሰኘት የቻለ ሰው ሳይገኝ ቀርቷል። ነገር ግን ትልቅ ተገዳዳሪውና ፈተናው ከአንዲት ሕፃን ልጅ ዘንድ ይመጣል ብሎ ከቶ ማን አስቦት ኖሯል? በከተማው ሌላኛው ክፍል ውስጥ ደግሞ ኔይላ ፈርናንዴዝ የተባለች ወጣት ሙስሊም ልጅ ሙስሊም ኢንጂነር ከሆነውና ከማል ፈርናንዴዝ ከሚባለው አባቷ ጋር ወደ ዩኒቨርሲቲው አዳራሽ እየተጓዘች ነው። ኔይላ ከዕድሜዋ በላይ የበሰለች ብልህ ልጅ ናት። ከልጅነቷ ጀምሮ ስለ universe፣ ስለ ሕይወትና ስለ ሃይማኖት ጥያቄዎች በጣም ትማረካለች። ኢስላም የእውቀትና የአስተውሎት ሃይማኖት ነው እያለ በሚያስተምር ማህበረሰብ ውስጥ ነው ያደገችው። የዛን ዕለት አባቷ በዶክተር ኢስቲባን ሞራሌስ በተዘጋጀና ለሕዝብ ክፍት በተደረገ የዩኒቨርሲቲ ሴሚናር ላይ ጋበዛት። የሴሚናሩ ርዕስ አምላክ አፈታሪክ ወይስ ገሃድ የሚል ነው። ከማል ውይይቱ ፈታኝ እንደሚሆን ያውቃል። ነገር ግን ኔይላ እምነትና ሳይንስ እንዴት እጅ ለእጅ ተያይዘው እንደሚሄዱ እንድታውቅ ፈልጎ ነበረ። አዳራሹ የፕሮፌሰሩን መከራከሪያዎች ለመስማት በጓጉ ተማሪዎችና ምሁሮች ታጭቋል። ዶክተር ኤስቴባን ሞራሌስ ወደ መድረኩ ወጥቶ በሙሉ መተማመን ትምህርቱን መስጠት ጀመረ። "ወንድምና እህቶቼ" ሲል ድምፁ በክፍሉ ውስጥ አስተጋባ። ከዛም ንግግሩን በመቀጠል ለዘመናት የሰው ልጅ በአምላክ ሲያምን ኖሯል። ነገር ግን ይህንን የሚያረጋግጥልን ምን ሳይንሳዊ ማስረጃ አለን ብሎ ጠይቆ ምንም ሲል ራሱ መልስ ሰጠ። ሁሉም ከትውልድ ወደ ትውልድ እየተላለፈ የመጣ ባህል ብቻ ነው። የፍጥረተ ዓለሙ እውቀት የፈጣሪ ሕልውና አያስፈልገውም። አምላክ የእውነት ካለ በሳይንሳዊ ዘዴዎች መረጋገጥ የሚችል መሆን አለበት እንጂ በእምነት ብቻ አይደለም ሲል ተናገረ። ክፍሉ በዝምታ ተዋጠ። ብዙዎቹ በመስማማት ጭንቅላታቸውን ሲነቀንቁ፣ ሌሎቹ ደግሞ ያመነቱ መሰሉ። የፈጣሪን መኖር የሚክድን ሳይንሳዊ መከራከሪያዎችን ለሰዓታት ሲሰጥ ከቆየ በኋላ ዶክተር ሞራሌስ challenge ወይም የግጠሙኝ ሞግቱኝ ጥያቄ ለታዳሚው አቀረበ። የፈጣሪን መኖር ሊካድ የማይችልን logic ወይም አመክንዮ ተጠቅሞ ሊያረጋግጥልኝ የሚችል ሰው ካለ መሳሳቴን አምኜ እቀበላለሁ አለ። እጁን ለማንሳት የደፈረ ሰው አልነበረም። ተማሪዎቹ ተያዩ። አንዳንዶቹ መከራከሪያ ሐሳቦችን በአእምሯቸው ውስጥ ለመገንባት ሞከሩ። ግን ደግሞ የፕሮፌሰሩን ምሁራዊ ዘዴዎች ስለፈሩ ቆሞ ለመሞገት አመነቱ። ነገር ግን በዚህ ጊዜ አንድ ትንሽ እጅ ወደ ላይ ተነሳ። የሁሉም ሰው አይን በአዳራሹ መሃል ላይ ወደ ተቀመጠችው የ7 ዓመት ልጅ ላይ አረፉ። ዶክተር ሞራሌስ ፈገግ አለ። በፌዝ "ደህና፣ በጣም ትንሹ ተሳታፊ በዚህ ያለን ይመስላል። ስምሽ ማነው ትንሿ?" ሲል ረጋ ባለ ግን የተጠራጣሪነት ቅላጼ ባለው ድምፅ ጠየቃት። ኔይላ ቀጥ ብላ ቆመችና ያለምንም ማመንታት መልስ ሰጠችው። "ስሜ ኔይላ ፈርናንዴዝ ይባላል ፕሮፌሰር" አለችው። ዶክተር ሞራሌስ ሳቅ አለ። "እሺ ኔይላ፣ የፈጣሪን መኖር ማረጋገጥ ትፈልጊያለሽ?" ሲል ጠየቃት። ኔይላ በራስ መተማመን ስሜት ራሷን ነቀነቀችና "አዎን ፕሮፌሰር፣ በአንድ ብርጭቆ ወተትን ተጠቅሜ የፈጣሪን መኖር ማረጋገጥ እችላለሁ" አለች። ክፍሉ በጉርምርምታ ድምፅ ተሞላ። አንዳንድ ተማሪዎች የሕፃን ጨዋታ መስሏቸው እንደ መሳቅ አሉ። የኔይላ የፊት ገጽታ ግን እንደተረጋጋ ነበረ። አባቷ ከመቀመጫው ላይ ሆኖ በኩራት ፈገግ አለ። ዶክተር ሞራሌስ ቅንድቡን ከፍ አደረገ። ወተት? እንዴት ነው አንድ ብርጭቆ ወተት የፈጣሪን መኖር ሊያረጋግጥ የሚችለው? ኔይላ ትንሽ ፈገግ አለች። "አብራራልሃለሁ ፕሮፌሰር፣ ግን መጀመሪያ አንድ ብርጭቆ ወተት ማግኘት እችላለሁ?"
የሴሚናር ኮሚቴው አባል ቶሎ ብሎ ከካንቲኑ ወይም ደግሞ ከዩኒቨርሲቲው መመገቢያ ክፍል አንድ ብርጭቆ ወተት ይዞ መጣ። ኔይላ በጥንቃቄ ብርጭቆውን ወስዳ ሁሉም ሰው እንዲያየው ከፍ አድርጋ ያዘችው። ፕሮፌሰር ስትል ጀመረች። ይህ ወተት በጣም ውስብስብ ውህድ እንዳለው ትስማማለህ? በውስጡ ፕሮቲን፣ ካልሲየም፣ ቫይታሚን እና ሌሎች የተለያዩ በርካታ ጥቅም ሰጪ የሚያደርጉትን ንጥረ ነገሮችን ይዟል። ዶክተር ሞራሌስ በመስማማት ራሱን በአዎንታ ነቀነቀ። እንዴታ፣ ትክክል ነው። እርሱ ሳይንሳዊ ሀቅ ነው። ይህ ወተት ከላም መምጣቱን ትስማማለህ? ዶክተር ሞራሌስ በድጋሚ ራሱን ነቀነቀ። አዎን፣ ወተት ከላም ነው የሚገኘው። ኔይላ ፈገግ አለች። አሁን ይህንን በአመክንዮአዊ መንገድ ከተነተንነው ይህ ወተት የሚመጣው ከየት ነው? ከላሟ የወተት እጢ ነው፣ ከ mammary gland ዷ ሲል ዶክተር ሞራሌስ በትዕግስት መለሰ። ጥሩ አለች ኔይላ። አሁን ወደፊት ጉዳዩን እንውሰደው። ፕሮፌሰር፣ ሳር አረንጓዴ፣ ውሃ ለምን ንጹህ እንደሆነ አስበው ታውቃለህ? ላሞች ደግሞ የሚመገቡት እነዚህን ነገሮች ብቻ ነው። ነገር ግን የሚያመርቱት ወተት ነጭና በአልሚ ነገሮች የተሞላ ነው አለች። ክፍሉ በድጋሚ በዝምታ ተሞላ። አንዳንድ ተማሪዎች ፕሮፌሰሩን ለማወቅ ባላቸው ጉጉት ተመለከቱት። ዶክተር ሞራሌስ ከመመለሱ በፊት ላፍታ ያህል ቆም አለ። ውስብስብ ስነ ህይወታዊ ሂደት ነው አለ። ኔላ ጭንቅላቷን ነቀነቀች። አሁን ፕሮፌሰር፣ ይህንን ስነ ህይወታዊ ሂደት ማን የነደፈው? እንዴት ማገናዘብ የማትችል አንዲት ላም ለሰው ልጆችና ለእንስሳቶች ፍጆታ ፍጹም ተስማሚ የሆነን ወተት ልታመርት ትችላለች? ይህ ሁሉ ነገር በአጋጣሚ ከሆነ የሆነው እንዴት እንደዚህ ትክክልና ጠቃሚ የሆነ ሂደት ወደ መኖር መጣ? ኔላ ቀጠለች። ፕሮፌሰር፣ በጠረጴዛ ላይ በብርጭቆ ወተት ብታገኝ መቼም የሆነ ሰው እንዳስቀመጠው ትገምታለህ። ወተቱ በራሱ ከመሬት ተነስቶ ነው የተቀመጠው ብሎ ማመን የሚቻል አይደለም። ከዛም ፈገግ አለችና ቀጥላ አንድ ትንሽ በብርጭቆ ያለ ወተት እንዲያስቀምጠው ሰው ካስፈለገው የበለጠ ውስብስብ የሆነው ስነ ህይወታዊ ስርዓትስ? እንዴትስ እንዲህ ፍጹም የሆነ ነገር ማንም ሳይፈጥረው በራሱ ሊኖር ይችላል? ይህ ሁሉንም ነገር በጥንቃቄ የነደፈው ልዕለ ተፈጥሯዊ የሆነ በሳል ኃይል ለመኖሩ ማረጋገጫ ነው። እኛም ይህንን ኃይል ነው አምላክ ብለን የምንጠራው። ክፍሉ በዝምታ ተሞላ። የተናገረ አንድም ሰው አልነበረም። አንዳንድ ተማሪዎች እርስ በርሳቸው ማንሾካሾክ ጀመሩ። ለመጀመሪያ ጊዜ ዶክተር ኤስቴባን ሞራሌስ ፈጣን ምላሽ መስጠት ያቃተው መሰለ። የኔይላ አባት ሁኔታውን በኩራት ተመለከተ። ልጁ በቀላሉ ችላ ሊባል የማይችል ቀላል ግን አመክንዮአዊ መከራከሪያ አቅርባለች። ዶክተር ኤስቴባን በጥልቀት ከተነፈሰ በኋላ በመጨረሻ ተናገረ። ደስ ይላል ኔይላ፣ በጣም ቆንጆ አለ። አይኖች ሁሉ ፕሮፌሰሩ ላይ አፈጠጡ። በሕይወቱ ለመጀመሪያ ጊዜ በጥልቅ ሐሳብ ውስጥ የገባ መስሎ ታየ። የዘወትር በራስ መተማመኑ ተነቀነቀ። በአዳራሹ መሃል ረድፍ ላይ የተቀመጠ አንድ ተማሪ የማይታመን ነው፣ ፕሮፌሰራችን በትንሽ ልጅ ተበለጠ ሲል አንሾካሾከ። ሹክሹክታው ብዙ ሰዎች በሚሰሙት ደረጃ ጎላ ያለ ነበረ። አንዳንድ ተማሪዎች እንደ መሳቅ ሲቃጣቸው፣ ሌሎቹ በጥልቅ ማሰላሰል ውስጥ ገቡ። ዶክተር ኤስቴባን ሞራሌስ ሲታይ ያልተረጋጋ ቢመስልም ራሱን እንደምንም ተቆጣጥሯል። ስስ ፈገግታ በፊቱ ላይ በማሳየት ኔይላ፣ መከራከሪያሽ ማራኪ ነው፣ ግን አሁንም ቢሆን የፈጣሪን መኖር አያረጋግጥም። አንቺ የወተት ተአምር ብለሽ የምትጠሪው ነገር ተራ የተፈጥሮ ሕግ ውጤት ነው። በዝግመተ ለውጥ አማካኝነት በቢሊዮን ዓመታቶች ሂደት የዳበረ ነው። ይህ የተፈጥሮ ምርጫ ሂደት ነው እንጂ የመለኮታዊ ፈጣሪ ስራ አይደለም አላት። ኔላ እንደተረጋጋች ናት። ፕሮፌሰሩን በራስ መተማመን በተሞላ አይን ተመለከተችው። ፕሮፌሰር አለችው፣ ፊደላቶችን በዘፈቀደ አምጥቼ ሰጥቼ ወደ ሁነኛ መጽሐፍ እንድትሰድራቸው ብጠይቅህ ምን ያህል ጊዜ ይወስድብሃል? አለችው። ዶክተር ኤስቴባን ሞራሌስ እንደ መሳቅ ዳዳው። እርሱ የሚወሰነው እንደ ፊደሎቹ ብዛትና እንደ መጽሐፉ ስብስብነት ነው። በእርግጥ ግን ረጅም ጊዜ ይወስዳል አላት። ኔይላ በመስማማት ጭንቅላቷን ነቀነቀች። እነዚህን ፊደሎች አየር ላይ ብበትናቸው በስርዓት ተሰድረው ሊነበብ የሚችል መጽሐፍ መፍጠር ይችላሉ? ፕሮፌሰሩ ጭንቅላቱን በአሉታ ነቀነቀ። በእርግጥ አይችሉም፣ እርሱም አይቻል ነው። ኔይላ ፈገግ አለች። ታዲያ እንዴት በሰው ልጅ ገላ ውስጥ ያሉ በቢሊዮን የሚቆጠሩ አተሞች፣ በ universe ውስጥ በእያንዳንዱ ሕይወት ባለው ፍጥረት ውስጥ ያሉ አተሞች በሆነ አጋጣሚና እድል ራሳቸውን ፍጹም አድርገው መሰደር ይችላሉ ብለህ ታምናለህ? ክፍሉ በድጋሚ በዝምታ ተዋጠ። ቀደም ብለው ሲስቁ የነበሩት ተማሪዎች አሁን ቃላቶችን በድጋሚ ማሰብ የጀመሩ ይመስላል። ከኋላ የተቀመጠ አንድ lecturer ለባልደረባው በሹክሹክታ ይህች ልጅ በዚህ ዕድሜዋ ይህን ሁሉ ነገር ማወቋ ያስደነግጣል አለ። ዶክተር ኤስቴባን ሞራሌስ እያቅማማ በትንሹ ፈገግ አለና አይኖቹ በውጥረት እንደተሞላ ፍንጭ ይሰጣሉ። ነገር ግን በፍጥነት ራሱን ተቆጣጠረና ኔላን ጠየቀ። አመክንዮሽን እረዳለሁ ኔይላ፣ ግን አንድ ጥያቄ አለኝ ላንቺ። አምላክ የእውነት ካለ ታዲያ በዚህ ዓለም ላይ ለምን ስቃይና መከራ በዛ? ለምን ጦርነቶች፣ ድህነት፣ በሽታ፣ በደል፣ ፍትህ ማጣት በዛ?
አምላክ ሁሉን ወዳጅ አዛኝ ከሆነ የዚህ አይነት ነገር እንዲፈጠር ለምን ይፈቅዳል? በታዳሚው መሃል ያሉ በርካታ ሰዎች በመስማማት ጭንቅላታቸውን ነቀነቁ። የፊት ወንበር ላይ የተቀመጠች አንዲት ወጣት ልጅ በሹክሹክታ እሱ ከባድ ጥያቄ ነው፣ እንዴት አድርጋ ይሆን የምትመልሰው አለች። ነገር ግን ነይላ አላመነታችም። ፕሮፌሰሩን ረጋ ባሉ አይኖች ተመለከተችውና ፕሮፌሰሩን እንዲህ ስትል ጠየቀችው። ፕሮፌሰር፣ የቀዶ ጥገና ክፍል ውስጥ ገብተህ ታውቃለህ? ዶክተር ኤስቴባን ሞራሌስ በትንሹ ፊቱን ቅጭም አደረገ። አዎን፣ እንዴታ! ሆስፒታሎች ውስጥ ቀዶ ጥገናዎች ሲደረጉ አይቻለሁ። ኔይላ ቀጠለችና ዶክተሩ አንድ ታካሚን ቀዶ ጥገና ሲሰራው ታካሚው ስቃይ ይሰማዋል? ፕሮፌሰሩ ለአፍታ ያህል አሰበ። ያለ ማደንዘዣ ከሆነ አዎን፣ ስቃይ ይሰማቸዋል። ኔይላ ራሷን በአዎንታ ነቀነቀች። ግን ታዲያ ያም ሆኖ ዶክተሮች ለምን ቀዶ ጥገናውን ይፈጽማሉ ስቃይ ቢፈጥርም? ዶክተር ኤስቴባን ምክንያቱም ታካሚውን ለማዳን አስፈላጊ ስለሆነ። ኔይላ ፈገግ አለች። በትክክል፣ ከህይወትም ጋር ተመሳሳይ ነው ፕሮፌሰር። አንዳንድ ጊዜ አምላክ ስቃይን የሚፈቅደው ስለማይጨነቅ አይደለም፣ ከኋላው ትልቅ የበለጠ ዓላማ ስላለው ነው። ልክ ታካሚውን ለማዳን ቀዶ ጥገና እንደሚያደርግ ዶክተር፣ አምላክም የሰውን ልጆችን በፈተና ውስጥ የሚያሳልፋቸው ለምክንያት ነው። ኔይላ ዶክተር ኢስቲባንን ረጋ ባለ ግን በራስ መተማመን በተሞላበት አይን ተመለከተችው። ፕሮፌሰር፣ ወላጆች ልጆቻቸውን መራመድ ሲያስተምሩ አይተህ ታውቃለህ? ዶክተር ኢስቲባን ትንሽ ፊቱን ኮስተር አደረገና በአዎንታ ጭንቅላቱን ነቀነቀ። አዎን፣ እንዴታ። ከዛም ቀጠለችና ልጅ ለመጀመሪያ ጊዜ ለመራመድ ሲሞክር አደናቅፎት ይወድቃል አለችው። ዶክተር ሞራሌስም አዎን ይወድቃሉ፣ ሁሌ የሚያጋጥም ነገር ነው። ኔይላ ወላጆች ድጋሚ እንዳይወድቁ ለማስቆም ሩጠው ይሄዳሉ? ምንም አይነት ትግል እንዳያደርጉ በሄዱበት ቦታ ሁሉ አዝለዋቸው ይሄዳሉ ስትል ጠየቀችው። ዶክተር ኢስቲባን ለአፍታ ያህል ዝም አለ። ጭንቅላቱን በአሉታ ነቀነቀ። አይ ከማለቱ በፊት አይ፣ መማር እንዲችሉ ደጋግመው እንዲሞክሩ ያደርጓቸዋል። ኔይላ ፈገግ አለች። በትክክል ፕሮፌሰር፣ ወላጆች ካለቀቋቸው፣ ሁልጊዜም እጃቸውን የሚይዟቸው ከሆነ፣ ስህተት እንዲሰሩ ፈጽሞ የማይፈቅዱላቸው ከሆነ ልጆች በፍጹም በራሳቸው መራመድ አይማሩም። ደካሞችና ሁልጊዜም ጥገኞች ሆነው ይቀራሉ። ከመቀጠሏ በፊት ቃላቶቿ ውጤት እንደሚያመጡ ጠበቀች። አላህ ነፃ ፍቃድ ሰጥቶናል። ትክክልና ስህተት በሆነው መሃል መምረጥ የምንችልበትን ችሎታ ሰጥቶናል። መማር፣ ማደግና ጥበብን ማዳበር እንድንችል፣ ጥሩ ነገሮችን ብቻ እንድናደርግ ቢያስገድደን ፕሮግራም ከተደረገ ማሽን የተለየ አንሆንም ነበረ። እውነተኛ ዓላማ የሌለው ወይም በተግባራችን በድርጊታችን ላይ ምንም ትርጉም የሌለው ነገር ሆነን እንቀራለን። መልካምነትን የመምረጥ ውበቱ ከውስጥ የሚመነጭ እንጂ በግድ የሚመጣ አይደለም። ክፍሉን ዝምታ ዋጠው። ተጠራጣሪ የነበሩ አንዳንድ ተማሪዎች አሁን በሐሳብ የተዋጡ መሰሉ። ትንሽ እርስ በርስ ከተያዩ በኋላ የፊት ገጽታቸው ትንሽ ተፍታታ። ልክ ጭንቅላታቸው ላይ የሆነ ነገር እንዳቃጨለ ሁሉ። በአቋሙ ጽኑ የነበረው ዶክተር ኤስቴባን ሞራሌስ እንኳ ለአፍታ ያህል የሚናገረው ያጣ መሰለ። በክፍሉ ጥግ ላይ አንድ በዕድሜ ጠና ያለ አዛውንት ሰው ነጭ ጺሙን እየደባበሰ ረጋ ባለ ድምፅ አጉረመረመ። ሱብሃንአላህ፣ ይህች ልጅ በጣም ጠቢብ ናት። ነገር ግን ዶክተር ኤስቴባን ተስፋ ለመቁረጥ ዝግጁ አልነበረም። እጁን በደረቱ ላይ አድርጎ ኔይላን አይኖቹን አጥብቦ ድምፁን ጎርነን አድርጎ ጠየቃት። እሺ ኔይላ፣ አምላክ ካለ ለምን ራሱን አያሳይም? ላየው፣ ልነካው ወይም በቀጥታ ላናግረው ብችል አምነው ነበረ አላት። ኔይላ በስሱ ፈገግ አለችና ፕሮፌሰር፣ አንጎል አእምሮ አለህ ስትል ጠየቀችው። ክፍሉ ድንገት በጉርምርምታና በትንሽ ሳቅ ተሞላ። አንዳንዶቹ ተማሪዎች አፋቸውን ሸፍነው መሳቅ ጀመሩ። ፕሮፌሰር ኤስቴባን ትንሽ ሳቅ አሰማና ጭንቅላቱን በአዎንታ ነቀነቀ። አዎን እንዴታ፣ አንጎል አለኝ ኔይላ። ግን አይተኸው ታውቃለህ ስትል በየዋህነት ጠየቀችው። የዶክተር ኤስቴባን ፈገግታ ከፊቱ ላይ ብን ብሎ ጠፋ። አመነታ። ሙሉ ክፍሉ ትንፋሹን ዋጥ አድርጎ ያዘ። ይህ ወሳኝ ጊዜ መሆኑ ተሰምቷቸዋል። ኔይላ በተረጋጋ ድምፅ ቀጠለች። ነክተኸው ወይም በቀጥታ ፊት ለፊት አናግረኸው ታውቃለህ? ዶክተር ኤስቴባን ለረዥም ጊዜ ያህል ጸጥ አለ፣ በጥልቅ ሐሳብ ውስጥ ገብቶ። በመጨረሻ ወደ ውጭ ተነፈሰና ዝቅ ባለ ድምፅ አይ፣ የራሴን አእምሮ ወይም አንጎል አይቼው አላውቅም። ነገር ግን መኖሩን አውቃለሁ። ምክንያቱም እንደ ሰው ስለማስብና ስለምሰራ። ኔይላ በድል አድራጊነት ስሜት ፈገግ ብላ እኛም የፈጣሪያችንን መኖር የምናውቀው እንደሱ ነው። በቀጥታ ላናየው እንችላለን፣ ነገር ግን መኖሩን በእያንዳንዱ የልብ ምታችን፣ በምንተነፍሰው አየር ውስጥ እናውቃለን። ህልውናው በአእምሯችን ውስጥ እንዳሉት ሐሳቦቻችን፣ በደም ስራችን ውስጥ እንደሚፈሰው ሕይወት የእውነት ነው። ልክ እንደ አእምሯችን አንጎላችን ሁሉ መኖሩን ለማወቅ እርሱን ማየት አያስፈልገንም። ክፍሉ በጭብጨባ አስተጋባ። ከወደዳችሁት ክፍል 2 ይቀጥላል።